ብሩክ በፖሊስ ቁጥጥር ስር ዋለ። ማህሌት ብትለምን ብትለምን እምቢ ብላ ብሩኬን አስይዘዋለች። ብሩክ ለሞገስ ልጄን አደራ ብሎታል። እኔ የሆነ ነገር ብሆን አንተ ነህ ያለኸው፣ ከአንተ ቀጥሎ ቅድስት ናት ያለችው፣ የልጄን ነገር አደራ ብሏቸዋል። ሌላውን ትታችሁት ማህሌት ያለ ሞገስ ራሱ እግሯ ስር ወድቆ ለምኗን ነበር። ነገር ግን ቤትና መኪናው ሳይሸጥ እኔና እሱ አብረን ካልሆንን ያለበለዛ ማለቴ አሳስረዋለሁ እያለች ነበር። ያሰበችውን ነገር አድርጋለች። ልጅህ ድብን ብትል እኔ ምን አገባኝ፣ እኔ የምፈልገው ቤትና መኪና ነው ብላለች። እኔ ሰው ግን ግርም ይለኛል። ልጅህ ትሞትልህ እያለችው አስባችሁታል? እንዳይኑ ብሌን የሚያያትን ልጁን ድብን ትበል ትሙት አያገባኝም፣ ግን ቤትና መኪናው መሸጥ የለበትም። ቤትና መኪናው ሳይሸጥ ደግሞ ከአንተ ጋር መኖር እፈልጋለሁ ትለዋለች። እንዴት ነው እንደዚህ የሚሆነው? አስባችሁታል? የምትወዱትን ልጃችሁን ይሙት አያገባኝም፣ ነገር ግን ከአንተ ጋር መኖር እፈልጋለሁ ያለበለዚያ አሳስርሃለሁ ነው ያለችው። በሌላ በኩል ደግሞ ደስ የሚለው ነገር እች ዳጣ ተብዬዋ ልጅ ከሚገባው በላይ fast እና በጣም ጥሩ ልጅ ናትኝ። እንግዲህ ብሩኬና ኤፍራታ እያወሩ እያለ ብሩኬን ድምፁን ቀርጸው ነበረ። ከዛ ሞገስም ከማህሌት ስልክ ላይ ፋይል ስለነበረው ያን ፋይልን ለማስጠፋት እና ብሩኬና ኤፍራታ ያወሩትንም ለማስጠፋት ይች ዳጣ የምትባለው ልጅ የሁለቱንም ስልካቸውን ላፍ አድርጋ የሚፈልጉትን ነገር አጥፍተው መልሰውላቸዋን ስልኩን። ማህሌትና ኤፍራታ ያንን ነገር ሲያዩ አብደዋል። በቃ እንዴት እንደዚህ ያደርጋሉ እያሉ ማለት ነው። በሌላ በኩል ደግሞ ውድና የተከበራችሁ ቤተሰቦች ሉላ ተብዬዋ የሞገስ ፍቅረኛ ደውላለታለች። እኔ በሱ ምክንያት እየተሰቃየሁ እንደሆነና ያ ሳልወደው ሳላፈቅረው አብሬው እየኖርክ እንደሆነ ይህን ሰውዬ ማወቅ አለበት። እኔ ለሱ ስል ነው በዚህ ሁኔታ ያለሁት። በግድ እወድሻለሁ በይኝ እየተባልኩ በግድ ነው እወዳለሁ እንኳን እያልኩት ያለሁት፣ ከማልወደው ሰው ጋር እየኖርኩ እያለሁትኝ ለእሱ ብዬ ነው፣ እሱ እንዳይሞት ነው። እሱ ግን እኔን እንደከዳሁት አድርጎ ነው የሚያስበው እያለች ይህን ነገር አሰላስላ ከጨረሰች በኋላ ለሞገስ ደውላለታለች። ለሞገስ ስደውልለት ሞገስ እጅና እግሩ እየተንቀጠቀጠ ማንሳት አልቻለም። ከአንድም ሁለት ጊዜ ሶስት ጊዜ ደውላ ሊያነሳ አልቻለም። ብሩኬ አጠገቡ ስለነበረ ማን የደወለልክ ብሎ ሲለው የውልክ ሉላ ናት የምትደውለው ዛሬ እንደታስታወሰችኝ እያለ ሊያነሳ አልቻለም። ከዛ ዳጣ ስለነበረች ያው ለወሬ ሟች ናትና የተፈጠረውን ነገር ሊነግሯት ስላልቻሉ ቶሎ ብላ ዝም ብላ ስልኩን ታነሳውና ማነሽ ምናምን ብሩክ ሞገስ እየተንቀጠቀጠ ነው ይወድሻል፣ ያፈቅርሻል ትላታለች። እሷም ይኸውልሽ ስልኩን ሊቀማኝ ነው፣ ስልኩን ሊቀማኝ ነው እያለች ሞገስ ሲቀማት እሷ ግን እንደሚወዳትና እንደሚያፈቅራት ነግራታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እያላችሁበት የዓለም ዳርቻ እንደ ምድር አሸዋ እንደ ሰማይ ከዋክብት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ስለመጣችሁ ወደ ቻናሌ ከልብ አመሰግናለሁኝ። ለቻናሉ አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰቦች ደግሞ ስወዳችሁ like አድርጉልኝ ማለት ነው። እናንተን አይጎዳችሁም። በዚህ ሰፈር ስታልፉ ወይም ይህ ቪዲዮ ሲደርሳችሁ like ኳን ጫን እያደረጋችሁ አትለፉ። ከልብ አመሰግናለሁኝ። እንግዲህ ብሩኬ ወደ እስር ቤት ሊወረወር ነው። የልጁ የምሳሌ ነገር በጣም አሳሳቢ ነው። በፍርድ ቤት አሳግታበታለች ቤቱንና መኪናውን። እኔ ግን እዚህ ላይ ያልገባኝ ነገር ሞገስ ተብዬው ግለሰብ ማለት ነው። ማህሌት እንዳለችው አንተ አሁን ብዙ ገንዘብ አለ፣ ስለዚህ ለምን ቤቱ ሳይሸጥ አታሳክምለትን ልጁን ብለዋለች። እሱስ የእውነት ጓደኛውን የሚወደውና የሚያከብረው ከሆነ ወይም የጓደኛው ልጅ እንዳትሞትበት ከፈለገ እገዳው እስከሚፈታ ድረስ ለምን ብሩን ሰጥቶት ልጁን እንደማያሳክም ነው እኔ ግራ የገባኝ ነገር ሆነ ለመናገር። የእውነት የሚወደውና የሚያከብረው ከሆነ ጓደኛውን ወይም ደግሞ የጓደኛው ልጅ እንዳትሞትበት ካሰበ ግዴታ ቤቱን እስከሚገዛ ድረስ መቆየት አለበት ብዬ አላስብም። ምክንያቱም የዚህች ልጅ ህይወት አሁን ሊያልፍ ነው። ሞገስ ብር አለው፣ ሀብታም ነው። ስለዚህ እስካለው ገንዘብ እስካለው ድረስ ምን አለበት ባይገዛው ራሱ ብርን ሰጥቶት ቢያሳክም ባይ ነኝ እኔ። ሌላው እንግዲህ ብሩኬ የሚችለውን ያክል አድርጓል። ማድረግ ያለበትን ህይወቱን አሳልፎ እስከሚሰጥ ድረስ የሚችለውን ያክል አድርጓል። ከሉላ ጓደኛ ጋርም ተጣልቷል። ያው የተጣላውም ለሱ ሲል ነው። ሲቀጥል ደግሞ ከሞገስ ጋርም ብዙ ነገር አድርጓል። ከመሀሌት ጋርም ይህን ሁሉ ውጣ ውረድ ያሳልፈውና ይህን ሁሉ ውጣ ውረድ ያደረገው ምናልባትም ልጅ ትታከምልኝ እንደው ብሎ ነበር። ማህሌትንም በሽጉጥ እስከ መምታት ድረስ የደረሰበት ምክንያት ያው በልጅ ምክንያት ነው።
ፈጣሪ ካላገዘን እኛ ስለለፋንና ስለጣረን የሚሳካ ነገር አለ ማለት አይደለም። ብሩኬ የሚችለውን ያክል አድርጓል። ብሩኬ ለልጁ ሲል ያልከፈለው መስዋዕትነት የለም፣ ያልሄደበት ያልገባበት ነገርም የለም። ነገር ግን በቃ ገንዘቡን ሊያገኘው አልቻለም፣ ወይም ደግሞ ንብረቱም ሊሸጥለት አልቻለም። መጀመሪያ ሞገስና ማህሌት አንድ ላይ ሆነው እንዳይሸጥ ነገ ዛሬ እያስባሉ አቆዩት። ከዛ በኋላ ደግሞ አሁን ኤፍራታና ማህሌት በፍርድ ቤት ቤቱንና መኪናውን አሳግተውበታል። ሲቀጥል እንግዲህ ያው ማህሌትን እግሯን ስለመታት ከኔ ጋር ካልኖረ ቤቱንና ንብረቱን ሳይሸጥ ከኔ ጋር ካልኖረ ያለበለዛ እገዳውን አልለቅም ብላ አሁን አሳስረዋለች። እንግዲህ በጣም ከባድ ነው ለብሩኬ። በዚች ልጅ ያልከፈለው ዋጋ ወይም ያልከፈለው መስዋዕትነት የለም። ደስ የሚለው ነገር አሁን እቺ ዳጣ ተብዬዋ ልጅ በቃ ፊት ለፊት ነው ሁሉንም ነገር የምትናገረው፣ ፊት ለፊት ነው ሁሉንም ነገር የምታደርገው። በዛ ላይ ደግሞ ጩሉሌ ሌባ ናት። ያው ጎዳና ተዳዳሪም ስለነበረች የማታውቀውና የማታደርገው አራድዬ አራድዬ ልጅ ናት። ስለዚህ እሷ ብዙ ነገር ትቀይራለች ብዬ አስባለሁ። ድራማውንም እሷ ከመጣች በኋላ በነገራችን ላይ ደመቅመቅ አድርገዋለች። ስለዚህ አሁን ከዛ ቤት ብሩኬ ቢታሰርም ከዛ ቤት ትጠፋለች ብዬ አላሰብም ዳጣ። እሷንም ደግሞ ያው እንደፈለገች ስለምትናገርና እነሱንም ጥንብርኩሳቸውን አውጥታ ስለምትናገራቸው ማህሌትና ኤፍራታ ከአሁን በኋላ ከዛ ቤት መጥተው እንደፈለጉ ይፈነጫሉ ብዬ አላስብም። እስከዛ ድረስ ቅድስትን መከራዋን ስታሳያን ነበር። ነገር ግን ቅድስትን ብትሆን ከአሁን በኋላ እች ልጅ እስካለች ድረስ እየመጡ አፋቸውን ይከፍቱባታል ብዬ አላስብም። ሲቀጥል ደግሞ ብሩኬ ቅድስት ናት እናትሽ ካሁን በኋላ ብሏታል ማለት ነው። ምሳሌ ከሚገባው በላይ ነው የተደሰተችው። ቅድስት ናት እናትሽ ሲላት አበደች። በቃ ሶፋ ላይ ልክ እንደ 2 ዓመትና 3 ዓመት ህፃን ልጅ ነው ስትዘል የነበረው። እስከዛሬ ድረስ ስትመኘውና ስትፈልገው የነበረው ነገር ስለሆነላት ከዛ ወዲያውኑ ለቅድስት ቅድስት ቅድስት እያለች ተጣርታ አባዬ ቅድስት ናት እናትሽ ብሎ አለኝ ስትላት እሱ ያው ከቅድስት በፊት ፊት መናገር ስላልፈለገ እኔ እኮ እናትሽ ትሆናለች ነው እንጂ አልኩት እናትሽ ናት አላልኩሽ ምናምን አላት። እሷም አባትሽ የለ ሲሆን እናቴ ትይኛለሽ፣ አባትሽ ሲኖር ደግሞ ቅድስት እያልሽ ትጠሪኛለሽ ምናምን ብላታለች። ቅድስት ከሚገባው በላይ ተደስታለች። እንግዲህ ቅድስት እንደምትወደው እንትና ራሱ እቺ ዳጣ ራሱ እየነገረቻት ነበር። አንቺ ብሩክን ትወጂዋለሽ እንደ ታፈቅሪዋለሽ እንደ እያለች እችን አበባ የመሰለች ልጅ እቤት ውስጥ አስቀምጠህ ነው እንደ ከዛች ሴትዮ ጋር የምትጃጃለው እያለችው ነበረ ብሩኬን። ውድ ነው የተከበራችሁ ቤተሰቦች፣ ድራማው በጣም ከሚገባው በላይ የሚያሳዝን ቢሆንም ነገር ግን በተለይ የብሩኬ እስር ቤት መግባት የልጁን የሆነ ነገር ሳያይ የልጁን ሁኔታ ሳያረጋግጥ ልጁ መታከምና አለመታከሟን እርግጠኛ ሳይሆን አሁን ወይዘሮ ማህሌት እንግዲህ ፖሊስ ወደ ቤቱ ልካበታለች። እነዚህ ፖሊሶች ወስደው አስረው ምን ያክል ያቆዩታል፣ ልጁ ትታከማለች አትታከምም የሚለውን ደግሞ ወደፊት የምናየው ይሆናል። ነገር ግን ድራማው በጣም አሳዛኝና በጉጉት የሚጠበቅ በጣም ለሰዎች ክብር ያላቸው በስነ ስርዓት የሚሰሩ ደራሲውን በነገራችን ላይ እኔ ሳላደንቀው አላልፍም። የሚሰራ የሚደርሳቸው ድርሰቶች በጣም ቆንጆ ቆንጆ ናቸው። እስካሁን ባየ ነው መሆን ባለበት ቦታ ላይ ያደርጋል፣ መደረግ ባለበት ቦታ ላይም ያደርጋል። እንደሌላው የሚንዛዛ ወይም ደግሞ የሆነ ብቻ የሚደብር አይደለም፣ በጉጉት የሚጠበቅ ነው። ድራማው በጣም ደስ ይላል። እኛም እንግዲህ ከስር ከስር የምናየውን ያየነውን ለእናንተ እናካፍላለን። እናንተ ብቻ like፣ share፣ subscribe እያደረጋችሁ አበረታቱን። ውድና የተከበራችሁ ቤተሰቦቼ በያላችሁበት የዓለም ዳርቻ አሁንም ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ስለምትከታተሉኝ like፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ።